ሰላም ሰላም፣ እንዴት ናችሁ? ጤና ይስጥልኝ የኢትዮሜክ ተከታታዮች፣ እኔ ምስክር እባላለሁኝ። ያው የምሰራው በዚህ ቻናል ስለ mechanical part ኦች ነው። Mechanical engineering ተማሪዎች ሆናችሁ መካኒኮች፣ ሹፌሮች ይህንን ስራ በማየት ያው በአማርኛ ስለሆነ description በደንብ ግልጽ ስለሚሆንላችሁ መኪናችሁን መጠገንም ሆነ ሌላ mechanical part ኣችሁን መጠገን እንዴት እንደምትችሉ አሳያችኋለሁኝ። አዲስ የቻናል ተከታታዮች ከሆናችሁ ለወደፊት የምለቃቸው ቪዲዮዎች እንዳያመልጧችሁ subscribe፣ like አድርጉ። ይህን ይመስላል። ዛሬ ደግሞ ባዶ ባዶ ከመመለሳችሁ በሚል እንዴት አድርገን መኪና ጎማ rechange ማድረግ ምን ጥቅም እንዳለው አሳያችኋለሁኝ። ተከታተሉኝ። እግር ለምን እንደሚቀያየር ላሳያችሁ ነው። ምናልባት አንደኛ የመኪናችን አንዱ የእግር ክፍል ቀድሞ ፍሬን ይይዝ ይሆናል። እሱ ደግሞ የሚመጣው በመካኒክ ችግርም ቢሆን እንዴት ያ solve እስከሚሆን ጎማችንን ለምን እንደምንቀያየር፣ solve ም ባይሆን ያን ለምንድን እንደምንቀያየረውን ነግራችኋለሁኝ። ምናልባት ይሄ እግር ቀድሞ ሊሾ የሚሆንበት ምክንያት ይኖራል። ምክንያቱም ቀድሞ ፍሬን የሚይዝ ከሆነ ይሄ እግር ቀድሞ ሊሾ ሊሆን ይችላል። ይሄ ጎማ ቀድሞ ሊሾ ሆነ ማለት ዝናባማ እርጥበታማ በሆኑ ቦታዎች ላይ ወይም ጭቃ ባለበት ቦታ ላይ በመንሸራተት ያልሆነ አደጋ ሊያደርስ ስለሚችል ይሄን ጎማ እፊት በመውሰድ የፊተኛውን ጎማ በዛኛው በኩል ላለው ወደፊት በማድረግ፣ የዛኛውን በማድረግ፣ የኋላ ጎማን ደግሞ የቀረውን ስኳርት በማድረግ፣ ስኳርቱን በዚህ ጋር በማምጣት recycle እያደረግን ጎማችንን ለረዥም ዓመት እንዲያገለግል በማድረግ የመኪና አደጋ መቀነስ እንችላለን። ይሄ ይመስላል ቪዲዮ። አዲስ ዩቲዩብ አዲስ ተከታታዮች የሆናችሁ like፣ subscribe፣ share አድርጉ። አዳዲስ ቪዲዮዎች እንዳያመልጧችሁ። ቻው ቻው፣ bye bye።